ቅዱስ መስቀል ማድረግ ያለብንና የሌለብን ነገሮች ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ከብፁዕ አቡነ አብርሃም የተሰጠ መግለጫ።
የምንናፍቅበት በዓል እንድናከብር ነው። ምክንያቱም ይህንን ሁሉም ምለው ብዙ ዘመኑ ከባድ ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈተናዎቿም ብዙዎች ስለሆኑ
በፊት ሊደመጥ ከነገ በፊት ሊደመጥ የሚገባው ጥብቅ መልእክት ከቅድስቲቷ ቤተክርስቲያናችን።
ዓመት ዘንድሮ ጥንት ነበረ መዘጋጃ ቤቱ ማንኛውንም ነገር ሸፍኖ አስውቦ አስጊጦ በዓሉን ያከብር ነበር። አሁን ዘንድሮ ሶስተኛ ዓመት አሁንም ከተማ አስተዳደሩ ወይም መዘጋጃ ቤቱ በጥንቱ አነጋገር ሁሉንም ነገር አጠናቆ እንደሚጠብቀን ተነግሮናል።
በዛሬ ቪዲዮ መረጃችን ከበዓለ መስቀል ጋር የተገናኘ ሰፋ ያለ ጥንቅሮችን ይዤ መጥቻለሁ። የተወዳችሁ ቤተሰቦቻችን ይህንን መረጃ share፣ like በማድረግ እንድትጀምሩልኝ በትህትና ጠይቃችኋል። ሰላማችሁ ባላችሁበት ይብዛ። የተወደዳችሁ ቤተሰቦቻችን እንዴት አላችሁልን? እንግዲህ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ከብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ እንግዲህ የተላለፈ መልእክት አለ። ይኸውም ከበዓለ መስቀል ጋር በተገናኘ ነው። የመስቀል በዓል አከባበር እንዴት መከበር አለበት? እንዴት መሆን አለበት? እኛ ኦርቶዶክሳውያን ምን ማድረግ አለብን? ከምን መቆጠብ አለብን? የሚሉ ሀሳቦችን ጥቅል ሀሳብ ብፁዕነታቸው ብፁዕ አቡነ አብርሃም አስተላልፈውልናል ማለት ነው። ስለዚህ ነገ እንደምናውቀው የደመራ በዓል እንደሚከበር ይታወቃል። በመላው ኢትዮጵያ በተለይ ደግሞ በሀገር አዲስ አበባ በጣም በርካታ ኦርቶዶክሳውያን እንደሚገኙ ሊቃውንተ ቤተክርስቲያን፣ አበው ሊቃነ ጳጳሳት ቅዱስ ፓትርያርኩን ጨምሮ በርካቶች እንደሚገኙ ይታወሳል። በዚህ ላይ መተላለፍ ያለባቸው ሃይማኖታዊ ጉዳዮች ናቸው፣ መነሳት ያለባቸው ሃይማኖታዊ ሀሳቦች ናቸው ብለዋል ብፁዕነታቸው ብፁዕ አቡነ አብርሃም። እስኪ የብፁዕነታቸውን መልእክት ነው የምናደምጠው። የተሰጠውን መግለጫ ከመንበረ ፓትርያርክ ስለ በዓለ መስቀል ምን ይመስል ነበረም? እንከታተል ቪዲዮ።
እንባርካለን። በመስቀሉ ርኩሳን መናፍስትን እንገስጻለን። በመስቀሉ ሕሙማንን እንፈውሳለን። በመስቀሉ ድውያንን እንፈውሳለን። አንካሳንን እናረታለን። እግዚአብሔር የፈቀደላቸውና እግዚአብሔር በፈቀደላቸው ሲደረግ የኖረውን ነው። ዛሬ ስለምን የሚል ካለ እንደ እምነቱ ነው የሚሆንለት። በእምነተ ጎደሎነት የሚገኝ ነገር የለም። ስለዚህ ዛሬም በየጸበል ቤቱ ዛሬም በልዩ ልዩ ቦታዎች በመስቀሉ ፍጹም ድህነት ያገኙ በክርስቶስ ደም የከበረ ነውና ብዙዎች ናቸው። በየዕለቱም የሚመሰክሩበት ነው። ስለዚህ ይህ ለእኛ ሃይማኖታዊ ነው፣ የአምላካችን ዙፋን ነው ብለን ራሳችንን እናማትብበታለን። ቀደም ብዬ እንደተናገርኩት እናከብረዋለን። መስቀል ቤዛችን ነው፣ መስቀል መድኃኒታችን ነው እያልንም መፈክር አድርገን እንጠራዋለን። ስለዚህ በመስቀሉ አደባባይ ተገኝተን ስለ መስቀሉ ስንናገር አሁንም ትምህርት ሰጪ የሆነ ከነገረ ስላቅ የወጣ ከዋዛ ከፈዛዛ እጅጉን የራቀ እግዚአብሔርን የሚመሰገንበት ስራ እንድንሰራ አደራ ማለት ነው። ሌላው ከበዓሉ ጋር ዝምድና የሌላቸው ንግግሮችን አጥብቆ መራቅ ነው። በዓሉን ስናከብር ከበዓሉ ጋር የሚዛመዱ ውይይታችንም ንግግራችንም መልእክታችንም በአጠቃላይ ካህናቱ በምንባባቱም በዜማውም ስለ መስቀሉ እያወሱ ስለ እግዚአብሔር ቸርነት እየተናገሩ በልዩ ጣዕመ ዜማ እንደሚዘምሩ ሁሉ መንፈሳውያን ወጣቶችም በተመሳሳይ አብረን በዓሉን የምናከብር ትንሹም ትልቁም ልጁም አዋቂውም በዚህ አይነት መልኩ እንድናከብረው ቤተ ክርስቲያን አደራ ትላለች። ምክንያቱም ከበዓሉ ጋር ምንም የማይዛመድ ንግግር፣ ከበዓሉ ጋር የማይዛመድ ሆታ፣ ከበዓሉ ጋር የማይዛመድ ጭፈራ፣ ከበዓሉ ጋር ምንም ይህንን ይመስላል በዚህ ሊቀራረብ ይችላል የማይባሉ ነገሮች ሁሉ ጉዳቱ የቅድስት ቤተ ክርስቲያን ነው የሚሆን። አስተማሪነቱ ይለወጥና የማያስተምሩ ነገሮች በበዓሉ ምክንያት የማይጠበቁ ንግግሮች፣ የማይታሰቡ ስሜቶች ሲንጸባረቁ ጉዳት አለውና በቤተ ክርስቲያናችን ላይ በሃይማኖታችን ላይ ጉዳት ከሚያመጡ ነገሮች ራሳችንን እየጠበቅን ሌላውም ተመሳስሎ የገባ ካለ ይህንን ጉዳት እንዳያስከትል እንዳያመጣ በማስተማር ትክክለኛውን ነገር በመንገር ኃላፊነታችንን እንድንወጣ በቤተ ክርስቲያን ስም አሳስባለሁ። ስለ በዓሉ ስንነጋገር ከሚመለከታቸው ከከተማ አስተዳደሩ ጋር ከጸጥታው አካላት ጋር በሰፊው ተወያይተናል። በዓሉ በመከባበር እንዲከበር ወደ በዓሉ ስንሄድ ብዙዎች የሚመጡበት ነውና ፍተሻ ሊኖር ይችላል። ፈታሹም ክብር ሰጥቶ ተፈታሹም ክብር ሰጥቶ ለራሳችን ደህንነት ስለሆነ፣ ምክንያቱም ይሄ መሆኑ እኛም የምንፈልገው ስለሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ያልሆነ በዓል ስም ማለት ነው። በዓል ላይ ያልሆነ ነገር ቢደረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለ ግብሯ ግብር ያለ ስሟ ስም እንዲሰጣት ስለማያስፈልግ ሁላችንም በክብር በመከባበር የጸጥታውን ክፍል ሲፈትሹም ሲያስተናግዱም የሰው ልጆችን ክብር ስነ ምግባሩ የሚፈቅደውን አቀራረብ በመቅረብ እንዲያስተናግዱ፣ ተስተናጋጆችም በዚያው ልክ ክርስቲያናዊ ስነ ምግባርን በመግለጽና አስተማሪ በሆነ መልኩ አብረን በመተጋገዝ ለበዓላችን ክብር ከፍ ያለ አስተዋጽኦ እንድናደርግ በሰፊው ተነጋግረናል። እነዚህንና እነዚህን የመሳሰሉትን ነገሮች ተግባራዊ ማድረግ ከኛ ጋር ይዛመዳል ማለት ነው። ከዚህ ውጭ ከሆነ እኛን አይመጥንም። ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ጉየያ ለፍትወተ ውርዙት ወዴግና ለጽድቅ ወለሃይማኖት ተፋቅሮ ወሰላም ምስለ ኩሎሙ እለ ይጼውዕዎ ለእግዚአብሔር በልብ ንጹሕ፣ ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹሕም ልብ አምላክህን ከሚጠሩት ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይለናል። በዚህ ጉዟችን መሪዎቻችን የሚሆኑት ከዚህ የተዘረዘሩ ናቸው። አንደኛ በንጹሕ ልብ እግዚአብሔርን ለማምለክ ልዩ ጣዕመ ዜማ ለማቅረብ ለምስጋና ንጹሕ ልብ ያስፈልጋል። ከሀኬት ጋር እግዚአብሔርን ማመስገን አይቻልም። ከነገር ጋር እግዚአብሔርን ማመስገን አይቻልም። ብናመሰግነውም ልማዳዊ ካልሆነ በስተቀር በእግዚአብሔር ዘንድ ተቀባይነት አይኖረውም። ምክንያቱም ንጹሕ ባህሪ ስለሆነ ንጹሕ ልብ ይፈልጋል። በንጹሕ ልብ ጌታን ከሚጠሩት ጋር እግዚአብሔርን እየጠሩ የሚያመሰግኑ ብዙ ንጹሐን ብዙ ቅዱሳን አሉ። በዚህ አደባባይ እግዚአብሔር የመረጣቸው ያከበራቸው። ስለዚህ ከነሱ ጋር እግዚአብሔርን በምናከብርበት ሰዓት አንደኛ ጽድቅን ማለት እውነትን፣ ሁለተኛ እምነትን፣ ሶስተኛ ፍቅርን፣ አራተኛ ሰላምን። እነዚህ አራት ነገሮች ወሳኞች ናቸው ለሁላችንም። ከነዚህ በራቅን ቁጥር ባዶነት ነው የሚኖረን። በባዶነት ውስጥ ሆነን ደግሞ እግዚአብሔርን እናመልካለን የሚለው ዘበት ነው። ዛሬ ዛሬ እንደምታዩት ሁሉ አማኝ ይመስላል፣ ሁሉ ተቆርቋሪ ይመስላል፣ ሁሉ ጻድቅ ይመስላል። በንግግሩ ደግሞ ጽድቁንም እምነቱንም አማኝነቱንም ፍቅሩንም ሰላሙንም ሲያደፈርስ እንሰማዋለን። ስለዚህ አማኝ የሆነ ሰው ሁሉ በራሱ አደባባይ፣ በራሱ በዓል፣ በልዩ መለያው ለምስጋና በተሰባሰበበት ወገን በሙሉ የሚያሳየውም የሚሰራውም ከክፉ የጎልማሳነት ምኞት በመራቅ እነዚህን የተዘረዘሩትን በማድረግ መሆኑን መርሳት የለብንም። ክፉ የጎልማሳነት ምኞት ከምን ይፈልቃል ካል አንዳንድ ጊዜ በዓልን ምክንያት በማድረግ መጠጦች ይኖራሉ። በዓል ለመጠጥ ምክንያት ሊሆን አይችልም። በዓል ስንል መንፈሳዊ በዓላት ሁልጊዜ ምክንያቶቻችን ለጽድቅ ነው። ቅድም ለተዘረዘሩት ነው፣ ለሰላም ነው። የተጣላ የምናስታርቅበት፣ የራቀውን የምናቀርብበት፣ የተቸገረውን የምንረዳበት፣ ያላመነውን እምነት እንዲኖረው የምናስተምርበት፣ ከእግዚአብሔር የራቀውን ከእግዚአብሔር ጋር የሚታረቅበትን፣ ንስሐ የሚገባበትን ስራ ለመስራት የሚያስፈልጉን ነገሮች የተዘረዘሩት እንጂ መጠጥ አይደለም። መጠጥ ክፉ ምኞትን ያመጣል።
የጉልበት ስሜትን ያመጣል። መጠጥ ስካርን ያስከትላል። ከዚያ በኋላ የሚሰሩትንም የሚናገሩትንም አለማወቅ ይመጣል። አንዳንድ ጊዜ በምንሰማው በበዓላቶቻችን መንፈሳዊ በዓላት ተብለው በሚከበሩት ጊዜ አላስፈላጊ በመጠጥ ኃይል ግጭቶች ተፈጥረው የብዙ ንጹሐን ሕይወት ደም የሚፈስበት ጊዜ ይኖራል በየትኛውም ቦታ። ስለዚህ ይሄ ደግሞ ጥቅም ስለሌለው ጥቅማችን እኛ በዓሉን በማክበር ካላስፈላጊ ክፉ ምኞት ሳይሆን በጎ ምኞት፣ መልካም ምኞት፣ ያልቆረበ ለመቁረብ፣ ያልሰገደ ለመስገድ፣ ከእግዚአብሔር የራቀ ወደ እግዚአብሔር ለመቅረብ፣ ሰላምን ያጣ ሰላምን ለማግኘት፣ የተጣላ ለመታረቅ በጎ ምኞት፣ ያጣ ሰርቶ ጥሮ ግሮ እግዚአብሔር ስራውን ባርኮለት ራሱን ችሎ ከድህነት ተላቆ የሚኖርበትን እግዚአብሔር የሚማጸንበትን ስራ መስራት እስከተቻለ ድረስ ሁሉ ነገር ውጤታማ ያደርገናል። ስለዚህ ሰላምን፣ ፍቅርን፣ እምነትን፣ ጽድቅን አጥብቀህ ተከተል ነው ችግራችን። አሁን እነዚህን አጥብቀን መከተሉ ተስኖናል። ዓለም አጥብቆ እየተከተለው ያለው ዛሬ ጥላቻን ሆኗል፣ ግድያን ሆኗል፣ እርስ በርስ መተላለቅን መርጧል። ዓለም በሙሉ ከአንዱ እንኳ አይማርም። እንደምናየው አንዱ ሀገር ላይ ይህንን የተከተሉ፣ ጦርነትን የተከተሉ፣ ጥላቻን የተከተሉ፣ መለያየትን የመረጡ አገሮች ምን እንደደረሰባቸው ምን እንደሆኑ ከተሞቻቸው ራሳቸው ድቡሽት ላይ ሆነው ትናንትና ውበትን ተጎናጽፈው የሚታዩ ሕንፃዎች እንዳልነበሩ ሆኖ ማየት ያ ትልቅ መምህርና አስተማሪ ነበረ። እንዲህ አይነቱን አጥብቆ መራቅና በጎ ምኞትን መርጦ ሰላምን፣ ፍቅርን ደግሜ ደጋግሜ ይህንን የምናገረው መከተል መንፈሳዊ ሕይወትም ነው፣ ቃለ እግዚአብሔርም ነው፣ የእግዚአብሔርም መመሪያ ነው። ስለዚህ እንደ ሐዋርያው ቅዱስ ጳውሎስ መልእክት በመጀመሪያውም እንደነገረን ሰላም ይሁናችሁ ነው። ምንድነው? የሰላም ጌታ ራሱ በሁሉም መንገድ ዘወትር የሰላም አምላክ ራሱ በሁሉም መንገድ ዘወትር ሰላምን ይስጣችሁ ነው ያለ። ሰላምን እንፈልጋለን፣ ሰላምን ይስጠን። ያጣነውን ሰላም እንዲሰጠን በመስቀሉ አደባባይ ስንገናኝ ውስጣችን ሁልጊዜም ወደ እግዚአብሔር ይጩህ፣ ወደ እግዚአብሔር ያልቅስ። በዓሉን ግን በደመቀ ሁኔታ እናክብረው። እንግዶቻችንን በማክበር በልዩ አቀባበል በመቀበል ለበዓሉ ክብር የሚመጡትን በየትኛውም አቅጣጫ በዚያም ያለነው ዘማሪዎችን በልዩ ጣዕመ ዜማ መጎሸማመጥ ሳይኖር ጥላቻ ሳይኖር ከአስተያየት እስከ አነጋገር፣ ከአነጋገር እስከ አመለካከት፣ ከድምፅ አወጣት እስከ እንቅስቃሴ በማንኛውም ነገር የተፈቀዱልንን አልባሳት ቤተ ክርስቲያኒቱን የሚገልጡትን ብቻ በማድረግ ቤተ ክርስቲያን የምትገለጥባቸው የራሷ አርማዎች አሏት። የማያታግል ክርክር ውስጥ የማያስገባ የራስን አለማስነካት የሌላንም አለመንካት፣ ይሄ ምርጫችን መሆን አለበት። የሌላ መንካትም የራስን ያስነካል። ከማስነካትም አልፎ ዋጋ ያስከፍላል። የራስንም ማስነካት ማንነትን ያጠፋል። ማንነትን ማጥፋት ደግሞ ማለት አደገኛ ነው። ስለዚህ የራሳችንን ለሌላው አስተማሪ ሊሆን በሚችሉ መልክ በሚቻለው መልኩ በጥቅሶችም የምንይዛቸው ብዙ ነገሮች ይኖሩናል። የምንገለጥባቸውም ቤተ ክርስቲያኒቷን የምንገልጥበትም ባለባበሳችንም በእጃችን በምንይዛቸውም ነገሮች ብዙ ነገሮች ይኖሩናል። እነዚያ ሁሉ አስተማሪዎች በሆነ መልኩ ቅድስት ቤተ ክርስቲያንን በሚገልጽ መልኩ እንድንጠቀም አደራ እያልኩኝ በዓሉ የሰላም የፍቅር በዓል ይሁንልን። ደመቅ ያለ በዓል እንደምናከብር እምነታችን ነው። እንደ ከተማ አስተዳደሩ እንግዲህ ለሶስተኛ ዓመት ዘንድሮ ጥንት ነበረ መዘጋጃ ቤቱ ማንኛውንም ነገር ሸፍኖ አስውቦ አስጊጦ በዓሉን ያከብር የነበረ። አሁን ዘንድሮ ሶስተኛ ዓመት አሁንም ከተማ አስተዳደሩ ወይም መዘጋጃ ቤቱ በጥንቱ አነጋገር ሁሉንም ነገር አጠናቆ እንደሚጠብቀን ተነግሮናል። እኛም ኮሚቴዎችን ሰይመን አፈጻጸሙን እየተከታተልን ነው። ጠንካራ አብይ ኮሚቴ አለ፣ አስተናጋጆች አሉ፣ በልዩ ሁኔታ የሚያስተናግዱ ቤተ ክርስቲያኒቷን የሚወክሉ የጸጥታው ዘርፍ አለ። በመግባባት በመናበብ ልዩ በዓል እንድናከብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ደግሜ ደጋግሜ አሳስባለሁ። በዓለ መስቀሉን ስናከብር ለመጨረሻ ጊዜ ነው የምናገረው። በዓለ መስቀሉን ስናከብር እየናፈቅ ነው እንዲመጣ የምንናፍቀው፣ ያለፈውንም በልዩ ትውስታ በልዩ ትዝታ እንዲህ ነበረ ብለን በጎ ነገሩን የምንተርክለት እንጂ በመጣ ቁጥር አይ በዓለ መስቀሉ መጣ ብለን የምንጨነቅበት፣ ዘንድሮ ምን ይሆን ይሆን ምን ይፈጠር ይሆን ብለን በስጋት መንገድ የምናይበት በዓል እንዲኖረን አያስፈልገንም። በልዩ መንፈሳዊ ወኔ በፍቅር አሁንም ተሎ ደረስልን ብለን እግዚአብሔርን የምንለምንበትና ዓመቱን የምንናፍቅበት በዓል እንድናከብር ነው። ምክንያቱም ይህንን ሁሉም ምለው ብዙ ዘመኑ ከባድ ስለሆነ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈተናዎቿም ብዙዎች ስለሆኑ፣ ፈተናዋን ከፍ ለማድረግ ስሟንም ለማጠልሸት ተመሳስለው የሚገቡም ስለሚኖሩ፣ የምትዘምሩ ካህናቱም የምትዘምሩ የሰንበት ትምህርት ቤት መንፈሳውያን ወጣቶችም ልዩ ልዩ መንፈሳዊ ትርኢት የምታሳዩ በሙሉ፣ እንዲሁም ልብሰ ተክህኖ የለበሳችሁ ካህናቱም በሙሉ ለማንኛውም ነገር ተባባሪዎች ናችሁ። እራሳችሁም አይናማ ሆናችሁ ዙሪያ ገባውን እየቃኛችሁ በእኛ ስም ስህተት እንዳይፈጸም፣ በእኛ ስም ስህተት ተፈጽሞ በዘንድሮ በዓለ መስቀል እንዲሆነ እንዳይባል በልዩ ክትትል በዓሉን እንድናከብረው አሁንም ደግሜ ደጋግሜ በቤተ ክርስቲያኒቱ ስም አሳስባለሁ። ከዚህ ውጭ እንደተለመደው የልዩ ልዩ እምነት ተከታዮች ባየነውም ምስክሮች ነንና ሙስሊሙ ህብረተሰብ፣ ሌላውም ክርስቲያናዊ ህብረተሰብ በዓሉን የእምነቱ ተከታዮች ባትሆኑም ከዚህ ቀደም ባየነው ለበዓሉ ድምቀት፣ ለበዓሉ ክብር፣ አልፎ ተርፎ ለመንገደኛው በመንገድ ለሚተላለፈው ውሃ በማቅረብ መንገድ በማጽዳት የምታሳዩትን ዘንድሮ
የተወዳችሁ ቤተሰቦቻችን የዛሬ ቪዲዮቻችን እኚህን ይመስላሉ። የብፁዕ አባታችንን መልእክት እንግዲህ ተግባራዊ ማድረግ ይጠበቅብናል። በዓሉን የሰላም የጤና የፍቅር ያድርግልን። እኛ በቀጣይ ቪዲዮ መረጃዎች እንመለሳለን። እስከዛው ተሰነባበትን።